يقصد ማለት እሱ አውቆ ነው። هو يقصد እሱ አውቆ ነው፣ አውቆ አይደለም። ما كان يقصد፣ ما كان يقصد አውቆ አይደለም። ما كان يدري፣ ما كان يدري፣ ما كان أدري አውቄ አይደለም። ما كان أدري አውቄ አይደለም። ما كان قصدي፣ ما كان قصدي አውቄ አይደለም እያላችሁ ማለት ትችላላችሁ። ما كان يدرون አያውቁም ነበረ እንደማለት ወይም ደግሞ አያውቁም ነበረ፣ አያውቁም። ما كان يدرون አያውቁም። ما كان يقصدون፣ ما كان يقصدون አያውቁም እንደማለት ነው። አውቀው አይደለም ወይም ደግሞ አያውቁም እንደማለት ነው። السلام عليكم ورحمة الله وبركاته። ውድ የተወደዳችሁና የተከበራችሁ የሉቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። ሉሉ YouTube channel ላይ ለእናንተ ይጠቅማል፣ ያስተምራል የምላቸውን ነገራቶች ነው share የሚያደርግላችሁ እንደምታውቁት ማለት ነው። እናንተም ደግሞ ለሌሎች እህቶቻችሁ share እያደረጋችሁ ከጭንቀታቸው እንዲላቀቁ ሰበብ ሁኑ ማለት ነው። ብዙ እህቶች ይጨናነቃሉ በቋንቋ ምክንያት። እኔ ጋር ደግሞ በውስጥም በ comment ም በየትኛውም መንገድ መጠየቅ ብትፈልጉ ጥያቄዎቻችሁን እመልሳለሁ ማለት ነው። አብሽሩ፣ መጠየቅ የምትፈልጉትን ጥያቄዎች ጠይቁ። ስላልተመቼ ነው የተጠየቁ ጥያቄዎች አሉ። እነሱ ጥያቄዎች ኢንሻላ በሂደት ይዤ እመጣለሁ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁትኝ እጅግ ወሳኝ ነገር ነው። የእህቶች ጥያቄ ነው። ሽስማ ተማንጋ ነው የምኖረው፣ ተማንጋ ነው የሚኖሩት እንደማለት ነው። ተማንጋ ነው የሚኖሩት የሚሉ ጥያቄዎች መጥተዋል። እንግዲህ እነሱን ጥያቄዎች ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። መልካም ቆይታ። Like እና share፣ subscribe ማድረጋችሁን እንዳትረሱ። ለብዙ እህቶች እንዲደርስ like፣ share፣ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ዘወትር የምለቀው ቪዲዮ ወደ እናንተ እንዲደርሳችሁ ከታች የደወል ምልክቷን subscribe አድርጋችሁ ከታች የደወል ምልክቷን አንድ ጊዜ መጫናችሁ እንዳትረሱ። እንደዚሁም ደግሞ ወደኋላ ብዙ የሰራኋቸው ቪዲዮዎች ስላሉ ወደኋላ እየተመለሳችሁ እንድትመለከቱም ስል በትህትና ጠይቃችኋለሁ። አሁን በቀጥታ ወደ ቪዲዮ ይመጣለሁኝ። ከአባቷ ጋር ነው የምንኖረው ማለት تعيش عند أبوها፣ ከአባቷ ጋር ነው የምንኖረው። تعيش عند أبوها ከአባቷ ጋር ነው የምንኖረው። ከእናቷ ጋር ነው የምንኖረው ማለት تعيش عند أمها፣ تعيش عند أمها ከእናቷ ጋር ነው የምንኖረው። ከአባቱ ጋር ነው የሚኖረው يعيش عند أبوه፣ يعيش عند أبوه ማለት ከአባቱ ጋር ነው የሚኖረው። يعيش عند أبوه ከአባቱ ጋር ነው የሚኖረው። ከእናቱ ጋር ነው የሚኖረው ማለት يعيش عند أمه፣ يعيش عند أمه ከእናቱ ጋር ነው የሚኖረው። يعيش عند أمه ከእናቱ ጋር ነው የሚኖረው። ሌላው ደግሞ አውቄ አይደለም ማለት ما قصدي፣ ما قصدي። እንግዲህ አውቄ አይደለም የሚለው ብዙ ትንታኔ ያለው አውቄ አይደለም የሚለው ማለት ነው። ይሄ አውቄ አይደለም የሚለው ከቦታ ቦታ በጣም ብዙ ይለያል ማለት ነው። በጣም ብዙ ማለት ነው። አውቄ አይደለም ማለት ما قصدي፣ ما كنت أعرف ይላሉ አንዳንዶቹ። ما كنت أعرف፣ ما قصدي፣ معرفش የሚሉት ይሄንን ብዙ ጊዜ መስሪዎች ናቸው የሚጠቀሙት። መስሪዎች ብዙ ጊዜ معرفش፣ معرفش፣ معرفش ብለው ይጠቀሙታል ማለት ነው። ግን ወደ ሳኡዲዎቹ ስትመጡ ደግሞ ما قصدي፣ ما كنت أعرف፣ ما كنت أعرف ይላሉ። ما كنت أعرف፣ ما كان أعرف አላውቅም ነበረ፣ ما كان أعرف አላውቅም ነበረ፣ ما كنت أعرف አላውቅም ወይ አውቄ አይደለም ብለው ይጠቀሙበታል ማለት ነው። እና ሁሉንም ያዟቸው፣ ሁሉንም እወቋቸው። በቃ አውቄ አይደለም ما كنت ما قصدي ብላችሁ ቀለል አድርጋችሁ መናገርም ትችላላችሁ። ወይም ደግሞ ما كنت أعرف፣ معرفش ካላችሁ ግን እነዚህ መስሪዎች ናቸው ይህንን ብዙ ጊዜ የሚናገሩት ማለት ወይም ደግሞ የሚግባቡበት ማለት ነው። ሌላው ደግሞ አውቃ ነው፣ هي تدري እሷ ታውቃለች አውቃ ነው።
هي تدري ወይም ደግሞ هي عارفة፣ هي عارفة ይላሉ። هي عارفة፣ هي ما كان تدري شو اسمه ውይ هي تقصد، مو كان تدري، هي تقصد، هي تقصد። معليش እዚህ ጋር ተሳስቼ ነው። هي تقصد፣ هي تقصد ማለት እሷ አውቃ ነው። هي تقصد እሷ አውቃ ነው። እሷ አውቃ ነው። አውቃ አይደለም ማለት ግን ما كان تقصد አውቃ አይደለም። ما كان تقصد አውቃ አይደለም። ما كان تدري አውቃ አታውቅም፣ አታውቅም። ما كان تقصد አውቃ አይደለም። ما كان تدري አታውቅም። ስለ ጉዳዩ ስለምንም ነገር አታውቅም። ما كان تدري አታውቅም እሷ። هي ما كان تدري እሷ አታውቅም። هي ما كان تقصد እሷ አውቃ አይደለም። هي ما كان تقصد እሷ አውቃ አይደለም። أنا ما كان أقصد እኔ አውቄ አይደለም። أنا ما كان أقصد እኔ አውቄ አይደለም። أنا ما كان أقصد ማለት እኔ አውቄ አይደለም። ወይም ደግሞ أنا ما أدري፣ أنا ما دريت እኔ አውቄ አይደለም። أنا ما دريت፣ أنا ما كان أعرف እኔ አውቄ አይደለም። ما كان أعرف፣ ما أعرفش ትላላችሁ። ما أعرفش የሚለው ግን ብዙዎቹ ሳውዲ ላይ አይጠቀሙትም። እነዚህ መስሪዎች ናቸው። ለምሳሌ መስሪዎች ጋር አሁን የሆነ ነገር ላኪልኝ ስትባሉ حولوا ነው የምንለው እኛ፣ حولوا لي ነው የምትለው። እነሱን ግን ስትሉ طرشوا لي ነው የምትሉት። ወይም طرشي لي ካለችሽ ላኪልኝ ነው መስሪዎቹ ጋር የሚጠቀሙት ማለት ነው። እና አረበኛ እንግዲህ ከቦታ ወደ ቦታ በጣም ሰፊ ነው እና ለዛ ስለሆነ ነው እላችኋለሁኝ። ሌላው ደግሞ አውቆ አይደለም ተናገርን። አውቆ አይደለም ما كان يقصد አውቆ አይደለም። ما كان يقصد አውቆ አይደለም። ما كان يدري አያውቅም። ما كان يدري አያውቅም። ما كان يقصد አውቆ አይደለም። ما كان يدري አያውቅም። ሁለቱንም ያዙት። ሁለቱንም መጠቀም ትችላላችሁ። ሌላው ደግሞ አውቀው አይደለም ما كان يقصدون አውቀው አይደለም። ما كان يقصدون አውቀው አይደለም። ما كان يدرون አያውቁም። ما كان يدرون፣ ما كان يدرون أبدا በጭራሽ አያውቁም። ما كان يدرون أبدا ካለን በጭራሽ አያውቁም። ما كان أدري أبدا በጭራሽ አላቅም። ما كان أدري أبدا በጭራሽ አላቅም ማለትም እንችላለን ማለት ነው። ሌላው ደግሞ እሱ አውቆ ነው። هو يقصد፣ هو يقصد እሱ አውቆ ነው። هو يقصد እሱ አውቆ ነው። هو يعرف እሱ ያውቃል። هو يدري እሱ ያውቃል። ሁለቱንም መጠቀም ትችላላችሁ ማለት ነው። እናንተ የቀናችሁንና የመረጣችሁትን መጠቀም ትችላላችሁ። ለእኔ ቀለል የሚለኝ ይሄ ነው ካላችሁ ቀለል የሚላችሁን ነገር መጠቀም ትችላላችሁ ማለት ነው። እንግዲህ ሰፋ አድርጌ እንደመለስኩላችሁ ተስፋ አድርጋለሁ። ደግሞ ሌሎች ጥያቄዎች አሉ ይዤላችሁ እመጣለሁ ማለት ነው። እንደዚሁም ደግሞ በምንድን ነው በፍላሽ እጠቢ ብላኝ ብለሽ የጠየቅሽኝ እህት ያለሽ ጥያቄሽን አልረሳሁትም። ኢንሻአላህ በነገው ዕለት ይዤልሽ የምመጣም ይሆናል ማለት ነው። ከዚህ በፊትም ስለ ፍላሽ ተናግሬያለሁኝ። እባካችሁን ራሳችሁን ጠብቁ፣ ራሳችሁን ተከላከሉ። ለራሳችሁ ያላችሁት እናንተ ናችሁ ማለት ነው። ሁልጊዜም እናገራለሁ፣ ቪዲዮዬ ሌሎች ጋር እየደረሰ አይደለም። Share አድርጉ፣ ልጆች ጋር አድርሱላቸው። ብዙ እህቶች ጭንቀት ውስጥ ናቸው። ብዙ እህቶች የማያውቁትን ኬሚካል እየተጠቀሙ ራሳቸው ላይ ጉዳት እያደረሱ ነው ያለው እና እናንተ share አድርጉ፣ አይከፈልበትም እህቶች ማለት ነው። እህቶቻችሁን ታደጉ። እኔ ደግሞ እዚህ ቻናሌ ላይ የምሰራው አብዛኛውን እህቶችን የሚጠቅም ነገር ነው። ለእህቶች የሚጠቅም ነገር ነው ብዙ ጊዜ የምሰራው ማለት ነው። እና ሌላም የምሰራላችሁ ቪዲዮ አለ ለእናንተ ጥንቃቄ ስባል እሱንም ቪዲዮ እንዲታዩልኝ ስል በትህትና ጠይቃችኋለሁኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ እህቶቼ፣ ክበሩልኝ፣ ኑሩልኝ። በጣም ወዳችኋለሁኝ። እውነት ሱስ ናችሁ ለእኔ ማለት ነው። እና አልችልም የሚባል ነገር የለም። ትችላላችሁ። እንችላለን ብለን ካልን የማንችለው ነገር የለም። በእርግጥ ብዙ መከራዎችን ብዙ ውጣ ውረዶችን እያሳለፋችሁ እንደሆነ አውቃለሁም። ያው የስደት ዓለምን ስለማውቀው አውቃለሁ፣ እረዳችኋለሁ። ግን እህቶቼ ማወቅ ያለባችሁ ነገር ቢኖር የሰው ሀገር እኛ እንዳሰብነው አይደለም። በጣም ከባድ ነው። በጣም መጽዋዕትነት ይፈልጋል። በቃ ቆራጥ መሆን ይጠይቃል። በጠቅላላው ቆራጥ መሆን አለብን። የቤተሰብ ናፍቆት አንድ ሰሞን ነው ቢያስለቅሰን፣ የቋንቋ አለመግባት አንድ ሰሞን ነው እየየ ቢያስብለን፣ ከዛም በኋላ ግን ጽኑ መሆን አለብን። ጽኑ ለዓላማችን ጽኑ መሆን አለብን። ምክንያቱም እዚህ ቦታ ላይ የተገኘ ነው፣ ሰው ቤት የተገኘ ነው፣ የተሻለ ነገር ፈልገን ነው። ያንን የተሻለ ነገር ለማድረግ ወይም ደግሞ ያንን የተሻለ ነገር ደግሞ እንትን ለማለት እዛ ተሻለ ቦታ ላይ ለመድረስ መክፈል ያለብንን መጽዋዕትነት መክፈል አለብን። መጽዋዕትነት ስላችሁ እኔ እንደማወራው ቀላል አይደለም። ታገሱ ስላችሁ፣ በርቱ ስላችሁ ቀላል አይደለም። እኔ ለእናንተ ሞራል ነው እንጂ የምሰጣችሁ እናንተ ቦታ ላይ አይደለም። በጣም ይከብዳል። ታለቅሳላችሁ፣ ብቸኝነት ይሰማችኋል፣ በጣም ብዙ ነገር ይመራችኋል፣ ይሰለቻችኋል። ግን እነዛን የሰለቿችሁንም የሚመሯችሁንም ሁሉንም በቃ በጽናት ማለፍ፣ ከሁሉም ነገር በላይ ደግሞ ዱዓ ማድረግ፣ ዱዓ አድርጉ። አላህ ሁሉንም ነገር ያስተካክልላችሁ። እህቶቼ በጣም ነው የምወዳችሁ። አብሽሩ፣ እንዳትጨናነቁ። ዱንያ ነው ይሄ የዱንያ ፈተና ነው። የአኸራ ፈተናችንን ደግሞ አላህ ያስተካክልልን፣ አላህ ይጠብቀን ከአኸራ ፈተና ማለት ነው። ምንም ነገር ባለበት አይቀጥልም። ዛሬ ቤት ሰራተኛ ብትሆኑ ነገ ደግሞ አሰሪ ትሆናላችሁ። በምን መንገድ ህይወታችሁ እንደሚቀየር አታውቁም። ዱዓ አድርጉ፣ አብሽሩ፣ ዱዓ አድርጉ። ኢንሻአላህ አሰባችሁበት ደግሞ ትደርሳላችሁ። ከምንም በላይ ደግሞ ዱዓ ወሳኝ ነገር ነው እና ዱዓ አድርጉ እህቶቼ። ይሄን ለማለት ያክል ነው እንግዲህ እኔ ወሬ ያበዛባችኋለሁ እና በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ። በጣም እወዳችኋለሁ እህቶቼ፣ ኑሩልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወረህመቱላሂ ወበረካቱ።